ጌታ ስለሰጠን የአምልኮ ጊዜ ሁሉ ስሙ ይባረክ። እግዚአብሔርን ማምለክን የመሰለ ነፍስን የሚያሳርፍ፣ ነፍስን የሚያረካ ነገር የለም። ጌታ እግዚአብሔር አምላካችን ታላቅ አምላክ ነው። በመካከላችን በዚህ ሰዓት አለ። በያለንበት ስፍራ ሁሉ የዘላለም አምላክ እግዚአብሔር መንፈሱንና በረከቱን ሁሉ በእኛ ላይ ያፈሳል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እሰይ፣ ተባረክ ኢየሱስ፣ ተባረክ፣ ተባረክ፣ ተባረክ። አንተ ድንቅ ነህ። አንተ ታላቅ ነህ። ሃሌሉያ። እዚያው በጸሎት መንፈስ ውስጥ ሆነን ከእግዚአብሔር ቃል አነብና እንጸልያለን። ኢሳይያስ ምዕራፍ 40 ላይ ከቁጥር 25 ጀምሮ አነባለሁ። እንግዲህ ይተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እሱ ነው። ሁሉን በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበትም ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔር አምላካችን ሆይ፣ ስለዚህ ማለዳ እግዚአብሔር ሆይ ፊት ስምህን ስለጠራንበት፣ በፊትህ ስለተገኘንበት፣ አንተን ስላመለክንበት፣ ስለምናመልክበት ስለዚህ የተባረከ ጠዋት በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ከምሕረትህ የተነሳ፣ ከቸርነትህ የተነሳ፣ ከጥበቃህ የተነሳ፣ እግዚአብሔር ሆይ ከማዳንህ የተነሳ ዛሬን አይተናልና ክብርንና ምስጋናን በጌታ በኢየሱስ ክርስቶስ ስም ለታላቁ ስምህ እናመጣልሃለን። እግዚአብሔር ሆይ አንተ ታላቅ አምላክ ነህ። አንተ ኃያል አምላክ ነህ። አንተ በሰው አእምሮ የማትገመት፣ የማትለካ፣ ለዘላለም ጸንተህ የምትኖር ጌታ ነህ። እግዚአብሔር አምላካችን ሆይ ክብር ይገባሃልና ክብርን እናቀርብልሃለን፣ እናመልክሃለን፣ ከፍ እናደርግሃለን። አምላካችን ጌታ እግዚአብሔር ሆይ ደግሞ በዚህ ሰዓት በአንተ ፊት አለንና ቃልህን እንድታስተምር፣ እግዚአብሔር ሆይ የቃልህን ፍቺ እንዲያበራልን፣ እግዚአብሔር ሆይ በቃልህ ዓይናችንን እንድትከፍተው፣ ሕይወታችንን እንድትፈውሰው፣ እንድትለውጠው፣ እግዚአብሔር ሆይ ታላቅነትህን ማንነትህን እንድታሳየን እንድታስተምረን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ አምላካችን ሆይ ይሄን ጊዜ ሁሉ ፈጽመህ ተረከብ። ራሴን ላንተ እሰጣለሁ። ቃልህን ለመስማት በፊትህ ያሉትን ወንድሞቼንና እህቶቼን ለአንተ አደራ እሰጣለሁ። በዚህ ጠዋት በመንፈስህ የማይዳሰስ በቃልህም የማይነካ ጌታ እግዚአብሔር የማትገለጥለት፣ የማትባርከው፣ የማታድሰው፣ የማትነካውና ክብርህን የማታሳየው ሰው እንዳይኖር በጌታ በኢየሱስ ስም እጸልያለሁ። ጊዜውን ሁሉ አንተ ተመላለስበት፣ ፈቃድህም በመካከላችን ያለ መከልከል ይፈጸም። ይህንን ሁሉ በጌታ በኢየሱስ ክርስቶስ ስም ብለህ ስማን። አሜን።
ክብር ለጌታ ይሁን። እግዚአብሔርን በጣም እናመሰግናለን። ጌታ ኢየሱስ በአምልኮ በጸሎትም ያገለገሉንን ሁሉ ይባርካቸው። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር ደግሞ ይህን ጠዋት ስለሰጠን ክብር ለስሙ ይሁን። እንግዲህ በተከታታይ እየተመለከትን ያለነው ስለ እግዚአብሔር ስሞች ነው። ባለፉት ጊዜያት የእግዚአብሔር ስም የማንነቱ፣ የባህሪው፣ የኃይሉ መገለጫ እንደሆነ፣ ስሙ ከእሱ እንደማይለይ ተመልክተናል። ስሙ ደግሞ ከስሞች ሁሉ በላይ እንደሆነ፣ ስሙ የጸና ግንብ እንደሆነ ተመልክተናል። ባለፈው ሳምንት ደግሞ እግዚአብሔር ለስሙ እንደሚቀናና በስሙም እንደሚባርክ ከእግዚአብሔር ቃል ተመልክተናል። በተለይም እግዚአብሔር አሮንን በሙሴ በኩል የእስራኤል ልጆች ስትባርኳቸው እንደዚህ በሏቸው፣ ስሜንም በእስራኤል ልጆች ላይ ታኖራላችሁ፣ እኔም የእስራኤልን ልጆች እባርካቸዋለሁ እንዳለ በስሙ ውስጥ ያለውን የእግዚአብሔርን በረከት ስንመለከት ነበር። ዛሬ የእግዚአብሔርን ስሞች ማንሳት እንጀምራለን። የእግዚአብሔርን ስሞች በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ስሞች ብዙ ናቸው። አንዳንዶች 100 እስከ 900 የሚያደርሷቸው ሰዎች አሉ እና እግዚአብሔር ራሱን የገለጠበት ስሞቹ ብዙ ናቸው። ምክንያቱም ታላቅ አምላክ ስለሆነ፣ ታላቅ አምላክ ስለሆነ የሚገለጥባቸው ስሞቹ ብዙ ናቸው። የእግዚአብሔር ስም በተገለጠልን መጠን፣ እግዚአብሔር ስሙን በገለጠልን መጠን እግዚአብሔርን እያወቅነው እንሄዳለን። ታስታውሱ ከሆነ መነሻችን እግዚአብሔርን ማወቅ የሚለው፣ እግዚአብሔርን ለማወቅ ስሙን ማወቅ የሚለውን ነገር አንስተን ነው እየተነጋገርን ያለ እና የእግዚአብሔርን ስም ባወቅን መጠን፣ የእግዚአብሔርን ስም በቃል ውስጥ ባወቅን መጠን፣ የእግዚአብሔርን ስም በተረዳን መጠን እግዚአብሔርን እያወቅነው እንሄዳለን። የእግዚአብሔር መረዳት፣ የእግዚአብሔር እውቀት እየበዛልን ይሄዳል። እንግዲህ ወደ እግዚአብሔር ቃል ስንመጣ በብሉይ ኪዳን ዋና ዋናዎቹ የእግዚአብሔር ስሞች ሶስት ናቸው። ዋና ዋናዎቹ እነሱም ኤሎሂም፣ ያህዌ እና አዶናይ የሚባሉት ናቸው። እነዚህ የዕብራይስጥ ቃላቶች ናቸው፣ ቋንቋ ነው። ምክንያቱም ብሉይ ኪዳን የተጻፈው በዕብራይስጥ ስለሆነ ኤሎሂም፣ ያህዌና አዶናይ ይባላል። እነዚህ መሰረታዊ ስሞች ናቸው በብሉይ ኪዳን የምናገኛቸው። ከእነዚህ ስሞች ጋር ተያይዘው ብዙ የእግዚአብሔር ስሞች ተጠርተዋል። ግን መሰረታዊ ሆነው በዋናነት የእግዚአብሔር ቃል በምንመለከትበት ጊዜ እግዚአብሔር የተጠራበት ስሞች እንደሆኑ እንመለከታለን። በአዲስ ኪዳንም፣ አዲስ ኪዳናችን የተጻፈው በግሪክ ቋንቋ ነው። ቲኦስ፣ ቲኦስ አምላክ ማለት ነው። ክሪዮስ፣ ኪሪዮስ ጌታ ማለት ነው። ኪሪዮስ። እንደዚሁም ደግሞ በአረማይክ አባ፣ አባት ማለት ነው። ይሄ ከኛም ቃል ጋር ስለሚሄድ አባ ተብሎ ተጠርቷል። እንደዚሁም አማኑኤል፣ አማኑኤል ተብሎ ተጠርቷል። እንግዲህ አዲስ ኪዳን ላይ እንደ ዋና ስሞች አድርገን የምናገኛቸው እነዚህ ናቸው። በብሉይ ኪዳን ኤሎሂም፣ ያህዌ፣ አዶናይ። አዲስ ኪዳን ላይ ስንሄድ ቲኦስ፣ ኪሪዮስ፣ አባ፣ አማኑኤል የሚሉ ስሞች በዋናነት የምንመለከታቸው ይሆናሉ ማለት ነው። እንግዲህ በብሉይ ኪዳን ያለው ዋና ዋና ስሞች ማንሳትና መመልከት እንጀምራለን። ቅድም እንዳልኩት የመጀመሪያው ኤሎሂም የሚለው የእግዚአብሔር ስም ነው። መጽሐፍ ቅዱሳችን ላይ መጀመሪያ የምናገኘው ይህንን ስም ነው። ዘፍጥረት ምዕራፍ 1 ላይ በምትሄዱበት ጊዜ እግዚአብሔር ሰማይና ምድርን ፈጠረ የሚለው፣ እግዚአብሔርም አለ ሆነ፣ እግዚአብሔርም አለ ሆነ የሚለው ወደ 34 ጊዜ በምዕራፍ 1 ላይ እንኳን ብቻ የተጠራው እግዚአብሔር የሚለው ስም በዕብራይስጡ ስታነቡት ኤሎሂም የሚለውን ስም ነው የሚሰጠን። ኤሎሂም፣ ኤሎሂም ማለት ኃያል አምላክ፣ ብርቱ አምላክ ማለት ነው። ኤሎሂም ማለት ኃያል አምላክ፣ ብርቱ አምላክ ማለት ነው። ከእግዚአብሔር ኃይል ጋር፣ ከእግዚአብሔር ብርታት ጋር የተያያዘ የእግዚአብሔር ስም ነው። ከእግዚአብሔር ኃይል፣ ከእግዚአብሔር ብርታት ጋር የተያያዘ የእግዚአብሔር ስም ነው። በብሉይ ኪዳን ይሄ ስም 2570 ጊዜ ተጠቅሷል። 2570 ጊዜ ኤሎሂም የሚለው ስም 2570 ጊዜ ተጠቅሷል። እግዚአብሔር በዚህ ስም ተጠርቷል። ይህንን በምንመለከትበት ጊዜ ምንድነው የምናየው? ምን ያህል እግዚአብሔር በኃይሉ ይገለጥ እንደነበር፣ የእግዚአብሔር ኃይል በተገለጠባቸው ቦታዎች፣ እግዚአብሔር ኃያል አምላክ እንደሆነ በተነገረባቸው ቦታዎች ሁሉ ኤሎሂም የሚለው ስም ተጠርቶ 2570 ጊዜ እናየዋለን። እና እግዚአብሔር ኃይሉ በዚህም ስም በጣም በብዛት የተገለጠ አምላክ እንደሆነ ነው የምንመለከተው። ይሄ ኤሎሂም የሚለው ስም ኤል ከሚለው ቃል ነው የመጣው እና ኤሎሂም ብዙ ብዙ ቁጥር የያዘ፣ ኤል ነጠላ የአንድነት ስም ሲሆን ኤሎሂም ግን ከአንድ በላይ የሆነ ቁጥርን ነው የሚያሳየው። ለምሳሌ ሰው ስንል፣ ሰዎች ስንል፣ ሰው ስንል አንድ ነው። ሰዎች ስንል ብዛትን ልክ እንደሚያሳይ ኤሎሂም የሚለው የእግዚአብሔር ስም የሚያሳየው ብዙ ቁጥርን ነው የሚያሳየው። ኤል የሚለው ነጠላ አንድን ነው የሚያሳየው እና ዘፍጥረት ምዕራፍ 1 ላይ በምትሄዱበት ጊዜ ይሄንን ታያላችሁ። ለምሳሌ እንደዚህ ይላል፣ እግዚአብሔርም ብርሃን ይሁን አለ ይላል። ምን ማለት ነው? ኤሎሂምም ብርሃን ይሁን አለ ይላል። ኤሎሂም ቅድም እንዳልኳችሁ ብዙ ቁጥር ነው የሚያሳየው። ከዛ በኋላ በብዙ ቁጥር ይጠራና ግን ግሱ ግን ነጠላ ይሆናል። አለ ይላል። ኤሎሂም ብዙ ነው፣ ግን ሲናገር ግን አለ ተብሎ በነጠላ ግስ ሲጠራ ታዩታላችሁ። እና ይሄ ሁላችሁ እንደምታውቁት ከብሉይ ኪዳን ጀምሮ የእግዚአብሔር ሶስትነትና አንድነት መገለጥ የጀመረበት ጊዜ እንደሆነ እናያለን። እግዚአብሔር ሶስትም ነው አንድም ነው። ያው አዲስ ኪዳናችን ይህንን ግልጽ የሚያደርግልን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚለውን ሀሳብ በግልጽ የምናገኘው አዲስ ኪዳን ላይ። ብሉይ ኪዳን ላይ ግን ልክ በእንዲህና ይሄንን በመሰሉ መንገዶች እግዚአብሔር በብዙ ቁጥርም በነጠላም ሲጠራ ታገኙታላችሁ። ይሄ የእግዚአብሔር የሶስትነትና የአንድነት ማንነቱ ግን በሙላት መገለጡ እያደገ ሄዶ፣ progressive revelation የምንለው እያደገ ሄዶ አዲስ ኪዳን ላይ ነው በሙላት ግልጽ የሆነ። ስለዚህ ኤሎሂም የሚለው ቃል የእግዚአብሔርን ኃያልነት ብርታት ከመናገርም አልፎ የእግዚአብሔርን ሶስትነትና አንድነት የምናገኝበትም ስያሜ እንደሆነ እንመለከታለን። ክብር ለእግዚአብሔር። ይሄ ስም እንግዲህ ቅድም እንዳልኳችሁ የእግዚአብሔርን ታላቅ ኃይል የሚያሳይ ስም ሲሆን ብዙ ኃያላን በዓለም ላይ አሉ። ብዙ ኃይል ያላቸው፣ ብዙ ብርታት ያላቸው፣ ብዙ ጉልበት ያላቸው፣ ብዙ ትልልቅ ነገር የሚያደርጉ ኃያላን አሉ። ነገር ግን የእግዚአብሔር ኃያልነት፣ የእግዚአብሔር ታላቅነት ግን ከዚያ በላይ እነሱ ይደክማሉ፣ ይዝላሉ፣ ይወድቃሉ። ይሄ ኤሎሂም የተባለው አምላካችን እግዚአብሔር ግን የማይደክም፣ የማይዝል፣ የማይታክት፣ ቅድምም እንዳነበብኩላችሁ ለደካሞች ኃይል የሚሰጥ ኃያል አምላክ ነው። ስሙ የተባረከ። እግዚአብሔር አምላካችን ኃይሉን በዋናነት በመጽሐፍ ቅዱስ ውስጥ የገለጠባቸው ምንድን ናቸው? እግዚአብሔር ከዳር እስከ ዳር ከዘፍጥረት እስከ ራእይ ድረስ እግዚአብሔር ኃይሉን ሲገልጥ ትመለከታለህ። ታላቅ ኃይሉን በየዕለቱ በሚያምኑት በማያምኑት በዓለም ሕዝብ መካከል ኃይሉን ሲገልጥ እንመለከታለን። ነገር ግን በጣም በትልቅ ሁኔታ የእግዚአብሔር ታላላቅ ኃይሎች የተገለጡባቸው ምንድን ናቸው? ይሄንን ስነግራችሁ ሶስት ናቸው። እነዚህ ሶስቱን አንስቼ ስናገር የእግዚአብሔር ኃይል በትልቅ ሁኔታ እንደተገለጠ ለማሳየት እንጂ እነዚህ ሶስቱም ቢሆኑ የእግዚአብሔርን የኃይሉን ጥግ አይደለም የሚያሳይ። የእግዚአብሔር የኃይሉ ጥግ ሊለካ አይችልም።
ግን እነዚህ ትልቁ ጉልበቱ፣ የጉልበቱ ታላቅነት ፍጥረት የሚያይበት፣ የምንረዳበት፣ ለእኛም የጉልበቱ ታላቅነት ያሳየበት ድርጊቶቹ ናቸው እንጂ የእግዚአብሔር ኃይል ወሰንም ልክም መለኪያም የለው። ክብር ለእግዚአብሔር ይሁን። እግዚአብሔር ኃይሉ ታላቅ ነው፣ ብርታቱ ታላቅ ነው። በኃይሉ ደግሞ ከፍ ያለውን ነገር ያደርጋል። ምንድን ናቸው የእግዚአብሔር ኃይል በዋናነት የተገለጠባቸው ስንል ሶስት ናቸው። አንደኛ ፍጥረትን የፈጠረበት ኃይል፣ ፍጥረትን የፈጠረበት ኃይል፣ ይሄ የፈጣሪነት ኃይል፣ የእግዚአብሔር ኃይል በሚያስደንቅ ሁኔታ፣ በሚገርም ሁኔታ የእግዚአብሔርን ኃይል የምታዩበት ስፍራ ቢኖር እግዚአብሔር ፍጥረትን የፈጠረበት ስራው ላይ ነው። ፍጥረትን ስንመለከት ፍጥረት በጣም ታላቅ፣ ሰማያትን፣ ምድርን፣ ከምድር በታች ያሉትን ከዋክብቶቹን፣ ጋላክሲዎቹን በምናይበት ጊዜ አምላካችን እግዚአብሔር ምን አይነት ኃያል አምላክ፣ ከመረዳት የሚያልፍ፣ ከግንዛቤ የሚያልፍ፣ ከሰው እውቀት የሚያልፍ፣ ልንረዳው የማንችል ምን አይነት ታላቅ አምላክ እንደሆነ ሰማያትን፣ ምድርን፣ ከምድር በታች ያሉትን ከዋክብቱን፣ ጋላክሲዎቹን በምትመለከቱበት ጊዜ የእግዚአብሔርን ታላቅ ኃይል ትመለከታላችሁ። መዝሙረኛው እንዳለው ሰማያት የእግዚአብሔር ክብር ይናገራሉ እንዳለው ማለት ነው። ያ የሚናገሩት የእግዚአብሔር ክብር የእግዚአብሔርንም ኃይል ይናገራል። የእግዚአብሔርን ጥበብ ይናገራል። ሰማያትን ስታይ፣ የሰው ልጅ ስታይ፣ የእጁን ስራ ስታይ፣ እግዚአብሔር አምላክ ፍጥረትን እንዴት አድርጎ እንደሰራው፣ ይሄንን ግዑዝ ዓለም፣ እነዚህ ጋላክሲዎቹ፣ ከዋክብቱ፣ ፕላኔቶቹ እንዴት እንደሰራቸው በምታዩበት ጊዜ እግዚአብሔር ምን አይነት ታላቅ ኃይልና ታላቅ ጥበብ ያለው ታላቅ ጌታ እንደሆነ ትረዳላችሁ። ነህምያ ምዕራፍ 9 ላይ ከቁጥር 6 እስከ 8 ስታነቡ ነህምያ በጸሎታቸው ውስጥ ይሄንን ያነሳል። ነህምያ ምዕራፍ 9፣ ነህምያ ምዕራፍ 9 ከቁጥር 6 እስከ 8 አነበዋለሁ ሄጄ። ነህምያ ምዕራፍ 9 ከቁጥር 6 እስከ 8 እንደዚህ ይላል። አንተ ብቻ እግዚአብሔር ነህ። ክብር ለእግዚአብሔር። ምናልባት እግዚአብሔር ነን የሚሉ ሊኖሩ ይችላል። ግን በዚህ በመጽሐፍ ቅዱስ የተገለጠው አምላክ ብቻ ነው እግዚአብሔር። ያ ማለት የኔና እናንተ አምላክ ከዚህ መጽሐፍ ተነስተን በዚህ መጽሐፍ ላይ አንብበን ለእኛ የተገለጠው አምላክ ብቻ ነው እግዚአብሔር። እና ምን ይላል? አንተ ብቻ እግዚአብሔር። ይሄ ዝም ብሎ ጉራም አይደለም። ይሄ ፖለቲካም አይደለም፣ ቅስቀሳም አይደለም። ዝም ብሎ ለእግዚአብሔር እንደው የእኛ አምላክ ብሎ ከእናንተ ይበልጣል ለማለትም አይደለም። እግዚአብሔር ብቻውን እግዚአብሔር መሆኑ የተረጋገጠ፣ የተጨበጠ evidence ያለው ስለሆነ ይህንን የሚጸልየው ሰው አንተ ብቻ እግዚአብሔር ነህ ካለ በኋላ እግዚአብሔር የሚመስለው የሌለ ብቸኛ አምላክ መሆኑ ለማሳየት ወደ ፍጥረት ይመጣል። ምን ይላል? ይቀጥልና አንተ ብቻ እግዚአብሔር ሰማዩንና የሰማያት ሰማይ ሰራዊታቸውን ሁሉ፣ ምድሩንና በእርሷ ላይ ያሉትን ሁሉ፣ ባህሮቹንና በእነሱ ውስጥ ያለውን ሁሉ ፈጥረሃል፣ ሁሉንም ሕያው አድርገኸዋል። የሰማዩም ሰራዊት ላንተ ይሰግዳል። ክብር ለእግዚአብሔር። በጣም በጣም ድንቅ ቃል። አንተ ብቻ እግዚአብሔር። እንዴት ለሚሉ፣ ለምን ለሚሉ፣ ይሄ ብቻውን ያለ እግዚአብሔር ብቻውን መሆኑን ለማሳየት ፈጣሪነቱን ያነሳል። ሰማያት፣ ሰማይ፣ የሰማያት ሰማይ ሶስት ናቸው። ሰማይ፣ የሰማያት ሰማይ፣ እነዚህ በአየር ላይ ወደ ላይ ቀና ስንል አየር፣ ከዛ በኋላ ደግሞ ያለው ሰማይ፣ ከዛ እግዚአብሔር ያለበት ሰማይ፣ እንደ መጋረጃ የተዘረጋው ሰማይ፣ ሰማይ ብቻ አይደለም፣ በሰማያት ላይ ያሉት ሰራዊቶች ሁሉ ምን ያህል እንደሆኑ አናውቅ፣ ምን አይነት እንደሆኑ አናውቅ። ከኛ የሚለይ እርግጠኛ መናፍስት ሲሆኑ መላእክቱም እንችላለን። በዛ ላይ ያለውን ሰራዊት ሁሉ አንተ ካለመኖር ወደ መኖር አምጥተሃል። ወደ ምድር ሲሄድ ምድርንና በምድር ላይ ያለውን ሁሉ፣ ይህንን 7-8 ቢሊዮን ሕዝብ፣ በምድር ላይ ያለውን እንስሳ፣ በምድር ላይ ያለውን ዛፍ፣ በምድር ላይ ያለው አታክልት፣ በምድር ላይ ያለውን ሁሉ አንተ ፈጥረሃል። ከዚያስ ወደ ባህር ይሄዳል፣ ወደ ውቅያኖስ ይሄዳል። ይሄ በባህሩ ውቅያኖስ፣ በባህር ውስጥና በውቅያኖስ ውስጥ ያሉትን ሁሉ ፈጥረሃል። እነዚህ በጣም ግዙፍ የሆኑ ዓለም ሳይንቲስቶች፣ የሚያጠኑ ሰዎች ጨርሰው ሊያጠኑት ያልቻሉት፣ ከመረዳታቸው የሚያልፍ የእግዚአብሔር universe ን በምትመለከቱበት ጊዜ ይህንን universe ካለመኖር ወደ መኖር ያመጣው ኤሎሂም የሚባለው ኃያል አምላክ፣ በዚህ ቃል የተገለጠው የኔና የእናንተ ጌታ ነው። ስሙ የተባረከ። እንደዚህ ያደረገ አምላክ ስለሌለ እነ ነህምያ ምን ይላሉ? እንደዚህ ያደረገ ማንም ስለሌለ ይሄንንም ሊያደርግ የሚችል፣ ይሄ ግዙፍ የሆነ universe ና በውስጡ ያሉትን ሊፈጥር የሚችል ማንም ስለሌለ አንተ ብቻ እግዚአብሔር ነህ ይላል። እንዳንተ አይነት አምላክ፣ አንተን የሚወዳደር አምላክ፣ አንተን የሚመስል አምላክ የለም ይላል እና የፈጣሪነት ኃይሉን ያነሳል። ምን ይላል? እነዚህን ሁሉ ሕያው አድርገሃቸዋል። እነዚህን ሁሉ ሕያው አድርገሃቸዋል ይልና የሰማዩም ሰራዊት ላንተ ይሰግዳል። አንድ ዘማሪ አለ። ይህ አንተ የፈጠርከው ፍጥረት እንደዚህ ታላቅ ከሆነ አንተማ ምን ታክላለህ? አንተማ ማን ትባላለህ? በጣም በጣም የሚገርም መገለጥ ነው። እውነቱ ፍጥረት ታላቅ ነው። ሰማያት ታላቅ ናቸው። ምድር ታላቅ ነው። ባህር ውቅያኖስ ታላቅ ነው። ይህንን በቃሉና በኃይሉ እግዚአብሔር ያመጣው ብዙ እና በውስጡ ያሉት ዓለም እንደዚህ ታላቅ ከሆነ ይህንን የፈጠረው አምላክማ እጅግ ታላቅ አምላክ። እግዚአብሔር የተመሰገነ። በጣም የሚገርመው ነገር ወገኖቼ፣ ልብ እንድትሉት የምፈልገው እዚህ ክፍል ላይ ቁጥር 7ና 8 ላይ ይህንን በጣም ከመረዳት የሚያልፈው ታላቅ የሆነውን ኤሎሂም የሆነውን አምላክ፣ ኤሎሂም የሆነውን ጌታ ካብራራ በኋላ ይህንን የሚጸልየው የሚጽፈው ሰው ወደ ማን ይመጣል? አብርሃም ወደሚባል አንድ ሰው ይመጣል። አንድ ተራ ሰው፣ አንድ ግለሰብ፣ ጣዖት የሚያመልክ የነበረ ግለሰብ፣ በደንብ ስለሚያመልከው አምላክ ስለ ሕይወት ያልገባው፣ በጨለማ ውስጥ ይኖር ወደ ነበረ ወደ አንድ ሰው ይመጣል። እንደዚህ ይላል፣ አንተም እግዚአብሔር አምላክ ነህ፣ አብርሃምን መረጥህ፣ ከዑር ከላውዴዎን አወጣኸው፣ ስሙን ቀየርክለት፣ ቃል ኪዳን ገባህለት፣ ቃል ኪዳንህንም ፈጸምክ ይላል። በጣም አይገርምም? ይሄ ትልቅ አምላክ፣ ይሄ ከመረዳት የሚያልፍ አምላክ፣ ሊቆጠሩ የማይችሉ የሰማይ ሰራዊትን የፈጠረ አምላክ፣ በምድር ላይ በሚሊዮን የሚቆጠር አምላክ፣ በትሪሊየን የሚቆጠሩ ጋላክሲዎች፣ ከዋክብት የፈጠረ አምላክ፣ በመላእክት የሚመለክ አምላክ ወደ አንድ ግለሰብ መምጣቱ አይገርምም? አያስደንቅም? ይህንን ትልቅ ጌታ እንዴት አድርገን ነው ከአንድ ሰው ጋር የምናገናኘው? እግዚአብሔር ትልቅ ነው፣ ነገር ግን ማንንም አይንቅም። ወደ እኔና ወደ እናንተ የመጣው እግዚአብሔር ሊመጣ የማይገባው፣ ሊመጣም የማይገባው፣ እኛ የማይገባን፣ ልንሸከመው የማንችል፣ ልንረዳው የማንችል፣ ከእኛ ጋር communicate ሊያደርግ የማይችል ታላቅ አምላክ ነው። ነገር ግን በጸጋውና በምሕረቱ በልጁም በጌታ በኢየሱስ ክርስቶስ በኩል ደካማ ወደሆነ፣ ኃጢአተኛ ወደሆነ፣ ትንሽ ወደሆነ፣ ወደምንሞት፣ አቅም ወደሌለን ሰዎች ሕይወት መጣ። ክብር ለእግዚአብሔር። ዛሬ ጠዋት ወደ እናንተ የመጣውን ኤሎሂም የሆነውን እግዚአብሔርን እንድታስቡ እፈልጋለሁ። አምላካችን እግዚአብሔር መሳይ የሌለው እግዚአብሔር፣ አምላካችን እግዚአብሔር ኤሎሂም ነው፣ ታላቅ አምላክ ነው። አምላካችን እግዚአብሔር ይህንን የምናየውን ዓለም ካለመኖር ወደ መኖር ያመጣ፣ ብርታት፣ ኃይል የተሞላ፣ ጥበብ የተሞላ፣ በሰው አእምሮ የማይገመት እጅግ ታላቅ አምላክ ነው። ወደ ቤትህ የመጣው፣ ወደ ቤትሽ የመጣው፣ ወደ ሕይወትህ የመጣው፣ ወደ ሕይወቴ የመጣው፣ የማገለግለው፣ የምሰግድለት፣ የምንበረከክለት፣ የምኖርለት፣ የታመንኩት አምላክ ኤሎሂም ይባላል። ይህንን ግዑዝ ዓለም ካለመኖር ወደ መኖር ያመጣ እጅግ ታላቅ አምላክ። እና ነህምያ ምን ይላል? ሰማያትን የፈጠርክ፣ በውስጡ ያሉትን የፈጠርክ ይልና አብርሃምን ደግሞ መረጥክ ይላል። አንድ ሰው ሄዶ፣ አንድ ግለሰብ ሄዶ እሱ መረጠ ይላል። እና ኤሎሂም የፈጣሪነት ስሙ ሲሆን በፍጥረት ውስጥ የእግዚአብሔር ኃይል እና ክብር ተገልጿል። ሁለተኛው ይሄ የእግዚአብሔር የኤሎሂም ኃይል የተገለጠው እስራኤልን ከግብፅ ባርነት ባዳነበትና ባወጣበትም ጊዜ፣ እስራኤልን ከግብፅ ባርነት ሲያወጣና ሲያድን። በመጽሐፍ ቅዱሳችን ውስጥ ሁለተኛው በጣም እግዚአብሔር የሚጠራበት፣ እግዚአብሔር ፈጣሪ እየተባለ ይጠራል። ከዛ ቀጥሎ ደግሞ የሚጠራበት ዋና ነገር እስራኤልን ከግብፅ ባርነት ያወጣ አምላክ። ይሄ significant የሆኑ ነገሮች ናቸው። እግዚአብሔር ምድርና በውስጧ ሰማይ በውስጧ ያሉትን የፈጠረ ይባላል። ደግሞ ሲጠራ ምን ይባላል? እስራኤልን ከግብፅ ባርነት፣ ከባርነት ቤት ያወጣ አምላክ ተብሎ ይጠራል። መጽሐፍ ቅዱሳችን ይህንን ደጋግሞ ያነሳል። እስራኤላውያን ከግብፅ ከወጡ ከብዙ መቶ ዓመታት በኋላ እንኳን እግዚአብሔር በዚህ ስም ይጠራል። ምን እየተባለ? እስራኤልን ከግብፅ ባርነት ነፃ ያወጣ አምላክ እየተባለ ይጠራል። ለምንድን ነው ይሄ ረጅም ጊዜ ሊጠራበት የቻለው? ለምንድን ነው? እዛ ጋር ትልቅ ስራ ስለተሰራ፣ ይሰማችሁ ያለ ትልቅ ኃይል ስለተገለጠ። ዘዳግም ምዕራፍ 5 ቁጥር 15 ላይ፣ ዘዳግም ምዕራፍ 5 ቁጥር 15 ላይ እንደዚህ ይላል። እኛ በጣም ታሪኩን ስለለመድነው ቀላል ይመስለናል። ዘዳግም ምዕራፍ 5 ቁጥር 15 ላይ እንደዚህ ይላል፣ አንተም በግብፅ ባሪያ እንደነበርክ አስብ። እግዚአብሔር አምላክ በጸናች እጅና በተዘረጋች ክንድ ከዚያ አወጣህ። ልብ በሉት። እንዴት አወጣህ? Simply አወጣህ አይልም። ከባርነቱ ዝም ብለህ ነፃ አወጣህ አይልም። እስራኤል ከ400 ዓመታት የጠለቀ ባርነትና ቀንበር ነፃ እግዚአብሔር ያወጣው በምንድን ነው? በጸናች እና በተዘረጋች ክንድ እግዚአብሔር ከዚያ አወጣህ። ምንድን ነው ይሄ? ምንድን ነው ይሄ የሚያሳይ? ኤሎሂም፣ ኤሎሂም ኃያል አምላክ፣ የእግዚአብሔር ኃይል፣ ኤሎሂም የተባለው ኃያል አምላክ ኃይሉን ገልጦ በበረታች በጸናች ክንድ የ400 ዓመታት የትውልድ የ generation ባርነት ተሰበረ። ይሄ ነፃነት፣ ይሄ መዳን፣ ይሄ ታላቅ መዳን ሲገለጥ በዚህ ትልቅ መዳን ውስጥ የእግዚአብሔርን የማዳን ኃይል፣ የእግዚአብሔርን ብርታት፣ የእግዚአብሔር ጉልበት የተገለጠበት ምንድን ነው? እዛ እግዚአብሔር ታላቅነቱን በማን ላይ ነው የገለጠው ስንል በዓለም ኃያል መንግስት ላይ። ግብፅ በዚያ ጊዜ ዓለምን የምትቆጣጠር፣ ዓለምን የምትገዛ ኃያል መንግስት ነበረች። ኃያል መንግስት መሆኗ ብቻ አይደለም፣ አማልክቶቿ ቀላል አማልክቶች አልነበሩ። ሙሴን እንዴት እንደተገዳደሩ ታውቃላችሁ። ውሃ ወደ ደም ሲለውጥ ውሃ ወደ ደም እንደለወጡ ታውቃላችሁ። ዝም ብሎ አይደለም። ነገር ግን የግብፅ አማልክት፣ የዓለም ኃያል መንግስት፣ ያ ብቻ አይደለም። ተፈጥሮ የኤርትራ ባህር አላሻግር ባለ ጊዜ የኤርትራ ባህር ተፈጥሮን ያዘዘበት፣ የግብፅን አማልክት የቀጣበት፣ የዓለም ኃያል መንግስት የነበረው የዚያን መንግስት የተመረጡ ሰረገሎች፣ የጦር ኃይል ብርታቱ ያፈረሰበት፣ እነዚህ ኃይሉ የኤሎሂም ኃይል ነው። ክብር ለእግዚአብሔር።
እግዚአብሔር የነገሥታት ንጉሥ፣ የጌታዎች ጌታ፣ በምድር ላይ ያሉትን ነገሥታት ሁሉ የሚገዛ የሚያንበረክክ ኃያል አምላክ እንደሆነ የተገለጠው እስራኤልን ከግብፅ ሲያወጣ፣ የአማልክት አምላክ፣ የጨረቃ አምላክ፣ የውሃ አምላክ፣ የዝናብ አምላክ፣ የእህል አምላክ፣ የተለያዩ አማልክቶች የታጨቀባት ግብፅ፣ በአማልክቶች የተያዘችውን ግብፅ እግዚአብሔር ሕዝቡን ሲያወጣ ዛሬ በግብፅ ምድር ላይ አልፋለሁ፣ በግብፅ አማልክት ላይ ፈርዳለሁ ብሎ የግብፅን አማልክት በሙሉ ባዶ ያደረገበት ታላቅ ኃይል እግዚአብሔር የተመሰገነ። ተፈጥሮ ትልቅ ኃይል ያለው ተፈጥሮ የማያሻግር የማይከፈል ሊሆን የማይችል የኤርትራ ባህር የተከፈለበት የእግዚአብሔር ኃይል ነው። ይህ ኤሎሂም የምንለው አምላካችን እንደዚህ አይነት የሚያድን፣ ነፃ የሚያወጣ፣ ቀንበር የሚሰብር፣ ታሪክ የሚቀይር፣ ማንም የማይቋቋመው፣ ነገሥታት የሚታዘዙለት፣ ተፈጥሮ የሚታዘዝለት፣ አማልክትን የሚያንበረክክ ታላቅ ኃይል ያለው ታላቅ ጌታ ነው። ሶስተኛ የጌታ የኤሎሂም ኃይል የተገለጠው ጌታችን ኢየሱስ ክርስቶስን ከሙታን ባስነሳበት ጊዜ፣ የፈጠረበት ኃይል፣ ዓለምን የፈጠረበት ኃይል፣ እስራኤልን ከግብፅ ነፃ ያወጣበት የተዘረጋች ብርቱ የሆነች ኃይልና ክንዱ ሲሆን፣ ሶስተኛው ጌታችን ኢየሱስ ክርስቶስን ከሙታን ያስነሳበት የትንሣኤው ኃይል። በጣም ልብ በሉ። ሶስተኛው በጣም significant የሆነ የጌታ ኃይል የተገለጠው ትንሣኤ ላይ፣ ፍጥረት ላይ የተገለጠ፣ እስራኤልን ከ400 ባርነት ነፃ ቀንበር ነፃ ባወጣበት ጊዜ በአማልክቱና በመንግስት ኃይል ላይ በተፈጥሮ ላይ ተገለጠ። ከዚያ በኋላ ደግሞ ጌታ ኢየሱስ ክርስቶስን የተቀበረውን የሞተውን ጌታ የሞትን ጣር አጥፍቶ በሦስተኛው ቀን ከሙታን ሲያስነሳው የእግዚአብሔር ኃይልና ጉልበት ኤሎሂም ያኔ ተገለጠ። ኤፌሶን ምዕራፍ 1 ላይ ከ19 እስከ 23 እሱን ይነግረናል። ወገኖቼ ልብ በሉ። እግዚአብሔር ኃያል አምላክ፣ እግዚአብሔር ብርቱ አምላክ ነው። እግዚአብሔር ታላቅ አምላክ ነው ከምናስበው በላይ። ኤፌሶን ምዕራፍ 1 ከ19 እስከ 23 ላይ እዚህ ብሎ ይናገራል። ክርስቶስንም እንደውም ሐዋርያው ጳውሎስ ከላይ ምን ይላል? ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ጸልያለሁ ይላል። ይጸልያል። ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ጸልያለሁ ይላል። ተመልሼ አነበዋለሁ፣ ግን ቁጥር 21 መጨረሻው አካባቢ ላይ ደግሞ እንደዚህ ይላል፣ በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። በጣም ልብ በሉት። ከላይ ምን ይላል? ከሁሉ የሚበልጥ የኃይሉ ታላቅነት እንድታውቁ ጸልያለሁ ይላል። ከሁሉ የሚበልጥ የእግዚአብሔርን ኃይል ታላቅነት ነው እንዲያውቁ የሚጸልየው። ከዛ ደግሞ ይሄድና ቁጥር 21 መጨረሻው ላይ ምን ይላል? በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። የብርታቱ ጉልበት ምን ያደርጋል? ይታያል። ምንድን? የእግዚአብሔር ኤሎሂምነት፣ ኃያል አምላክነት፣ የብርታቱ ጉልበት በምን ይታያል? በምን ታይቷል? በክርስቶስ ባደረገው ስራ። ሰላም ነው brother። በክርስቶስ ባደረገው ስራ፣ በክርስቶስ ሞት ላይ ትንሣኤ ላይ ባደረገው ስራ፣ አነበዋለሁ ተመልሼ። በክርስቶስ ባደረገው ስራ የእግዚአብሔር የብርታቱ ጉልበት ይታያል። የእግዚአብሔርን ኤልሻዳይነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ብርታት ለመናገር የክርስቶስ ትንሣኤ በቂ ምስክር ነው። ከኛ ይሄ የየዕለት ትንንሽ ነገር በላይ በጣም ትልቅ የሆነ ገናና የሆነ ሕያው ምስክር፣ ታላቅ ምስክር ኢየሱስ ከሙታን ተነስቷል የሚለው ምስክርነት የእግዚአብሔርን የብርታቱን ጉልበት የሚያሳይ የጸና ምስክርነት ነው። አሜን እንላለን። እግዚአብሔር አሳይቷል። እግዚአብሔር ምን አሳይቷል? ብርታቱን አሳይቷል። ጉልበቱን አሳይቷል። ለምን? በዓለም ላይ ወንድሞቼና እህቶች የመጨረሻው ማንም ሊቋቋመው ልጅ ሁሉ በፍርሃት ያሰረ በጣም ኃያል ነገር ሞት ነው። እግዚአብሔር በዓለም ላይ የመጨረሻ ጉልበተኛ ብርቱ በሆነው ነገር ላይ የብርታቱን ጉልበት ኢየሱስን ከሙታን በማስነሳት አሳየ። ሃሌሉያ! ያድናል፣ ይታደጋል፣ በሰማይና በምድር ድንቅና ታምራትን ያደርጋል። ይህ የኢየሱስ መነሳት ዝም ብሎ አይደለም፣ ተረት አይደለም፣ እውነት ነው። ዝም ብሎ አይደለም። እና ሞት የሚባል ነገር ምንም መፍትሄ ያልተገኘለት፣ ወደፊትም የማይገኝለት፣ ሁሉም ሰው የወገቡን ትጥቅ የሚፈታ ጉልበታም ነገር ነው። ያንን ያሸነፉ፣ ያንን ያለፉ፣ ያንን ድል ያደረጉ ማንም የለም። በ world history ውስጥ ትልልቅ ኃያላን ሰዎች ተነስተዋል። እሱ አገራትን ድል ያደረጉ፣ የማረኩ፣ ያንበረከኩ፣ በጦር ኃይላቸው ብርቱ የሆኑ ጠንካራ ሰዎች ተነስተዋል። ነገር ግን ሞተዋል። ዛሬም ይሞታሉ፣ ነገም ይሞታሉ። ከሞት በኋላ መነሳት፣ ያንን አሸንፎ መቃብር ፈንቅሎ ሕያው መሆን አልቻለም። ለሞት እጅ ሰጥተዋል፣ ተንበርክከዋል። የኔና የእናንተ ጌታ የናዝሬቱ ኢየሱስ ግን ሙታንን ድል ነስቶ መቃብርን ፈንቅሎ ሕያው ሆኖ ሁለተኛ ላይሞት ለእኔና ለእናንተ የትንሣኤ ተስፋ ሊሰጥ የናዝሬቱ ኢየሱስ ድል ነስቶ ከሙታን ተነሳ። ያ ምንድን ነው? የእግዚአብሔር የብርታቱ ጉልበት፣ power of God, how much እንደሆነ፣ የእግዚአብሔር ብርታት ምን ያክላል ብትሉ፣ ይሄ በቃ ቅድም እንዳልኳችሁ ከዛ ያልፋል የእግዚአብሔር ብርታት። ግን በዓለም ላይ ያለውን የመጨረሻውን የሞትን ኃይል ያሸነፈ ትልቅ ብርታትና ጉልበት ነው። The power of the resurrection፣ የትንሣኤው ኃይል፣ የትንሣኤው ኃይል ታላቅ ኃይል ነው። እና ምን ይላል? ቀጥዬ አነበዋለሁ። ክርስቶስን ከሙታን ሲያስነሳው፣ ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣንም፣ ከኃይልም፣ ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው ክርስቶስ ባደረገው የብርታቱ ሥራ ጉልበት እዚያ ውስጥ ይታያል። ወንድሞቼ እህቶች፣ ሞት ብቻ ሳይሆን ድል የተነሳው በሞት ሞትን operate ያደርጉ የነበሩ፣ የሞት አጃቢ የነበሩ፣ የሞት ጉልበት ሰጪዎች የነበሩ አለቆች፣ ኃይላት፣ ስልጣናት፣ ሉሲፌርና ጭፍሮቹ ሁሉ በዚህ ጉልበት ድል ተደርገዋል፣ ተሸንፈዋል። በዚህ ጉልበት ኢየሱስ ክርስቶስ ያንን ሁሉ ካንበረከከ በኋላ፣ ሞትን ድል ካደረገ በኋላ፣ ሁሉም ከስልጣኑ ስር አስገዝቶ በአሁኑና በሚመጣው ዓለም ከፍ ያለ ማንም ሊደርስበት የማይችል ስም ይዞ በአብ ቀኝ ተቀመጠ። አንድ ነገር ልብ በሉ። የእኛ ቲዮሎጂ፣ የእኛ ትምህርት የእግዚአብሔርን ታላቅነት ከገለጠ በኋላ እግዚአብሔርን እዛው የሚያስቀምጥ ሳይሆን እግዚአብሔርን በእኛ ሕይወት ውስጥ እንድንለማመደው በሚያደርግ መንገድ የቀረበ በጣም ይገርመኝ ነገር ይህንን ብሎ ዝም ቢል ኖሮ it's okay ብዬ ዝም እል ነበር። ነገር ግን ምን ይላል? ይሄንን ከሞት የተነሳውን ጌታ፣ አለቅነት፣ ስልጣናት፣ ኃይላት የተንበረከኩለትን ጌታ፣ ሞትን ያሸነፈውን ጌታ የቤተ ክርስቲያን ራስ እንዲሆን፣ የቤተ ክርስቲያን ራስ እንዲሆን በአካሉ ላይ ሾመው ይላል። ቤተ ክርስቲያን ደግሞ የዓለም ኃይል መገለጫ ሳትሆን፣ የሰዎች ኃይል መገለጫ ሳትሆን፣ ያ የትንሣኤው ጌታ የኢየሱስ ክርስቶስ ሙላቱ ናት ይላል። Brother, it is connected with us። ከእኛ ጋር ይገናኛል። እግዚአብሔርን ኃያልነት፣ ኤሎሂምነት፣ ብርታት ስናወራ እግዚአብሔር ታላቅ ነው ብለህ ልትሄድ ብቻ ሳይሆን ያንን ኃይል በሕይወት ውስጥ እንድትለማመድ ይህንን የተነሳውን ጌታ እግዚአብሔር አምላክ የቤተ ክርስቲያን ራስ አለ። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እሷ አካሉና ምን ማለት ነው? ከእሱ ጋር ምን ያላት ግን አካሉ connection ያላት ሕያው ግንኙነት ያላትና የእሱ ሙላቱ ናት። አሁን ይሄ የክርስቶስ ታላቅነት፣ የክርስቶስን ታላቅነት ብቻ ሳይሆን የሚያሳየው የቤተ ክርስቲያንን picture ይቀይራል። ሰላም ነው ሀገር ሰላም ነው። What is church ለሚለው የሚሰጠው መልስ ምንድን ነው? Church ከሞት የተነሳው፣ ኤሎሂም የሆነው፣ ሞትን ድል ያደረገው፣ አለቅነትን ስልጣናትን የሻረው የክርስቶስ ሙላቱ ናት። ስትመጡ የምታገኙት ይህንን ኃይል። የዛሬዋ ቤተ ክርስቲያን በምን አይነት position ላይ ያለችው? What is our position? ዛሬዋ ቤተ ክርስቲያን የምትታወቀው በምንድን ነው? የግጭት ሙላት፣ የዘረኝነት ሙላት፣ የሌብነት ሙላት፣ የስጋዊነት ሙላት፣ የክፋት ሙላት፣ የገንዘብ ሙላት ነው በሆኗ ቤተ ክርስቲያን የሚታየው። ጻፍ የሚነግረን ግን ቤተ ክርስቲያን የምትገለጠው፣ የቤተ ክርስቲያን ሙላት በቤተ ክርስቲያን ውስጥ በሙላት የሚገለጠው የትንሣኤው ኃይል፣ ሞትን ድል ያደረገው የክርስቶስ ሙላት ናት እንጂ የሌቦች ሙላት አይደለችም። የአመንዝሮች ሙላት አይደለችም። የወንበዴዎች ሙላት አይደለችም። Brother፣ አንተም የሌላ ነገር ሙላት አይደለም። ይሄ ራስ የሆነው፣ ከሞት የተነሳው፣ ኃያል የሆነው፣ ያሸነፈው የክርስቶስ ሙላት ነው። እያንዳንዳችን አንድ ላይ ስንደመር ቤተ ክርስቲያን የክርስቶስ ሙላት ናት። ኤሎሂም የፈጣሪነት ስም፣ ኤሎሂም ነፃ የማውጣት ስም፣ ኤሎሂም ትንሣኤው ኃይል የተገለጠበት ታላቅ ስም። ክብሩ ለእግዚአብሔር። ይህንን ሐሳብ ከመጠቅለሌ በፊት የእግዚአብሔርን ቃል አንስቼ ልጠቀልል እፈልጋለሁ። ሌሎቹን ሐሳቦቼ እተዋቸዋለሁ። የሚቀጥለው ጊዜ እንመለከታቸዋለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ያለ ቃል አነብና ይሄንን እጠቀልላለሁ። ዛሬ ኤሎሂም፣ በኤሎሂም እንሞላለን። ኤሎሂምን እንጠራለን። ኤሎሂምን እናውጃለን። ለኤሎሂም ክብር እንሰጣለን። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ስለ መጨረሻው ዘመን ክርስትና ይናገራል። እንደዚህ ይላል፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ምን አላቸው? የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። የትኛውን ኃይል? ኤሎሂም የተባለውን ኃይል፣ ዓለምን የፈጠረውን ኃይል፣ እስራኤልን ከግብፅ ባርነት ነፃ ያወጣውን ኃይል፣ ኢየሱስን ከሙታን ያስነሳውን ኃይል፣ የመንፈስ ቅዱስን ኃይል፣ ዛሬም የሚሰራውን ኃይል ግን አይለውም፣ ክደውታል። ያ ኃይል ዛሬ እንደሚሰራ ይጠራጠሩታል። ያ ኃይል ዛሬ እንደሚሰራ አውቀው ለዛ ኃይል ስልጣን አይገዙም። ቤተክርስቲያን ባዶ organization አድርገዋታል። ባዶ ድርጅት አድርገዋታል። ዛሬ ወንድሞችና እህቶች፣ እኛ የአምልኮት መልክ ያለን ብቻ ሳንሆን ይህንን ኃይል በቤተ ክርስቲያን፣ ይህንን ኃይል በአገልግሎታችን፣ ይህንን ኃይል በኑሯችን የምንለማመድ፣ ኃይሉንም የምናምን ነን። ክብር ለእግዚአብሔር። ወገኖች፣ ይሄ ዘመን እያደከመ የሚያመጣ ዘመን፣ እምነትን የሚያሳጣ፣ ነገሮቻችን depend እንድናደርግ፣ በሌሎች ነገሮች ላይ እንድንመካ፣ እግዚአብሔርን ግን እያሳነስን፣ እግዚአብሔርን ግን እያቀለልን፣ እግዚአብሔርን ግን እንደ ትንሽ ነገር እያየን እንድንመጣ የሚያደርግ ክፉ ዘመን ነው። ዛሬ እነግራችኋለሁ፣ አነቃችኋለሁ፣ አሳስባችኋለሁ። ኃይሉን እየካደ ከሚሄድ ባዶ ከሆነ አደገኛ ክርስትና እግዚአብሔር ይጠብቃችሁ። እኔና እናንተ የምናመልከው አምላክ ዛሬም ይሰራል፣ ዛሬም ያድናል፣ ዛሬም ይገላል፣ ዛሬም ደግሞ ይፈውሳል፣ ዛሬም አጋንንትን ይመታል፣ ዛሬም ታምራትን ያደርጋል፣ ዛሬም ዓለምን ይገዛል፣ ተፈጥሮን ይገዛል። ዛሬም በስሙ ድንቅና ታምራትን የሚሰራ በዙፋኑ ላይ ያለ ታላቅ አምላክ እናመልካለን። ምን አይነት position ላይ ነው ያለው?
እንደው ዝም ብለህ እየተቅለሰለስክ፣ እንደው ዝም ብለህ የ church ደንበኛ፣ የፕሮግራም ደንበኛ፣ ጥቅስ አነባቢ ነህ ወይስ የእግዚአብሔርን ኃይል በመንፈስ ቅዱስ ኃይል እየተለማመድክ ኤሎሂም የሚለውን ለብሰህ የምትወጣና የምትገባ የክርስቶስ አርበኛ ነህ ወይስ ዝም ብለህ ኃይሉን ክደህ በአምልኮ መልክ ተውበህና አጊጠህ የምትሄድ የሞትክ ነህ? ዛሬ እግዚአብሔር ይህንን ቃል ሲያመጣ፣ በጸጋ ወንጌላዊት ቤተክርስቲያን ላይ ይህን ቃል ሲያመጣ፣ ይህን ቃል በምትሰሙ ሁሉ ላይ ይህንን ቃል ሲያመጣ፣ እኔ ኤሎሂም ነኝ፣ እኔ ታላቅ አምላክ ነኝ፣ የማይደክም የማይዝል ለዘላለም ጸንቶ የሚኖር የሚሰራ ኃይል አለኝና ሕዝቤ ሆይ ተነስ ይላችኋል። ከማን ጋር ታወዳድሩኛላችሁ? ከማንስ ጋር ታነጻጽሩኛላችሁ? እና ምን ይላል? እስራኤል ሆይ ስለምን መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን አልክ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ለደካሞች ኃይልን ይሰጣል፣ ጉልበት ለሌላቸው ጉልበትን ይጨምራል። ብላቴኖች ይደክማሉ፣ ይዝላሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስር ያድሳሉ፣ ይሄዳሉ፣ አይደክሙም፣ ይሮጣሉ፣ አይዝሉም፣ ለዘላለም ይበረታሉ። ኤሎሂም ኤሎሂም ኃያል አምላክ ኃይላቸውን ስለሚያድስ በድልና በአሸናፊነት ይጓዛል። ዛሬ መልእክቴ አምላክህ ኤሎሂም ይባላል። ኤሎሂም ኃያል አምላክ፣ ብርቱ አምላክ፣ ምንም የሚሳነው ነገር የሌለ አምላክ ማለት ነው። ተነስ፣ ኤሎሂምን የምታመልክ የእግዚአብሔር ሕዝብ ሆይ ተነስ፣ ከተያዝክበት ውጣ፣ ከሐዘን ውጣ፣ ከፍርሃት ውጣ፣ ከጥርጥር ውጣ። ለኤሎሂም ጉልበትህን አንበርክክ። በኤሎሂም ላይ ተደገፍ፣ ታመን። ኤሎሂም አያሳፍርም። ንግግራችንን እንቀይር፣ ዝማሬያችንን እንቀይር፣ አስተሳሰባችንን እንቀይር። በእግዚአብሔር ኤሎሂም በሆነው ጌታ ታምነን እንድንሄድ ጌታ ይርዳን። ኤሎሂም ኃያል አምላክ፣ ዓለምን የፈጠረ፣ እስራኤልን ከግብፅ ያወጣ፣ ክርስቶስን ከሙታን ያስነሳ፣ ብርታት ያለው፣ ከምናስበው በላይ የሆነ ታላቅ አምላክ። ጸልያለሁ። ፓስተር መጥቶ ይጸልያል። Glory.
እስኪ ወገኖች ሆይ